ውድ የማያ ሚዲያ ቤተሰቦቻችን፣ ይህ ማያ ገበያ ነው። ዛሬ አንድ የጀበና ቡና የሚሸጥበት ቦታ ላይ እንገኛለን። የገበያ ሁኔታው ምን ይመስላል፣ የቡና ገበያ እንዴት ነው የሚለው ነገር አብረን እናያለን። አብራችሁ ሆድዬ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ሁሉ ሰላም።
ስምሽን እስኪ አስታውቂኝ። ስምሽ ማን ነው?
ስሜ ወርቅ ይባላለሁ።
ወርቅዬ፣ የቡና ገበያ እንዴት ይዞሻል? የጀበና ቡና?
የጀበና ቡና በጣም አሪፍ ነው።
የእውነት?
እውነት።
የት አካባቢ ነው ተወልደሽ ያደግሽው?
እኔ ደቡብ ወላይታ።
ወላይታ። ስንተኛ ልጅ ነሽ በቤተሰብሽ?
የቤት ሶስተኛ።
ሶስተኛ ልጅ። ታላቅም ታናሽም አለሽ?
አለ።
ደስ ይላል። እንዴት ነበረ እዛ ስትኖሪ? እስከ ስንት ተምረሻል? እስኪ ያለው ነገር በደንብ አጫውቺን።
እዛ እንኳን ስራ አልሰራውም፣ ያው ትምህርት ነበርኩኝ። ያው እዚህ መጥቼ ነው ይሄ ስራ እንትን የለመድኩት እንጂ እዛ ምንም ስራ አልሰራም፣ ተማሪ ነበርኩኝ።
ተማሪ ነበርሽ። ለአንቺስ ግን የቱ ነው ጥሩ? ክፍለ ሀገሩ መኖር ይሻላል ወይስ አዲስ አበባ መኖር ይሻላል?
አይ እዚሁ ይሻላል።
ኧረ።
እዚሁ ደስ ይላል። ያው እየሰራው ስለምኖር በጣም ደስ ይላል።
ለአንቺ እዚህ ትመርጫለሽ? ይሄ ይሻልሻል?
አዎ ያው እዚህ ይሻላል፣ አሪፍ ነው።
ጥሩ። እና የገበያ ጥሩ ነው አልሽኝ። የቡና ገበያሽ ጥሩ ነው? ጥሩ እየሸጥሽ ነው?
መጀመሪያ አካባቢ ትንሽ ሰው አልለመደም፣ ጥሩ አይደለም ነበረ።
ስትጀምሪ?
አሁን አሪፍ ነው። ደንበኛም አለ፣ ሰውም እየለመደ ነው። በጣም ጥሩ ነው፣ እግዚአብሔር ይመስገን።
ጠዋት ስንት ሰዓት ትነሻለሽ ግን ከእንቅልፍሽ?
ጠዋት ያው 12 ሰዓት እነሳለሁ።
12 ሰዓት። ከዛ ምን ምን ነገር ታዘገጃጃለሽ? ቡናሽን ለማዘጋጀት ምን ምን ነገሮችን ነው የምታዘጋጂው መጀመሪያ?
ያው መጀመሪያ ጠዋት ተነስቼ እመጣለሁ። ከዛ ያው ቡና መጥቼ እቆላለሁ።
እዚሁ ነው የምትቆየው? ሁሉ ነገር እዚህ ነው የምታደርጊው?
ከዛ በቃ እስከ 3 ሰዓት አደርሳለሁ።
እስከ 3 ሰዓት ታደርሻለሽ። መሀል ላይ ቢያልቅብሽስ? መሀል ላይ ቢያልቅብሽ እንደ አዲስ ትቆያለሽ ወይስ ቀድመሽ ታዘጋጃለሽ?
አዎ፣ እንደ አዲስ ያው ቡና ገዝቼ አዘጋጃለሁ። ከዛ ያንን ያዘጋጀሁት ካለቀ በመሀል ላይ ቆልቼ አዘጋጃለሁ።
እሺ፣ እንትን ክፍለ ሀገር ላይ እናንተ አካባቢ ላይ የሚኖሩ ሰዎች፣ ምን ላግዝሽ እናት?
አይ ምንም፣ ቆይ
እሺ። እናንተ አካባቢ ላይ ካለው ቡና ጠጪ እና አዲስ አበባ ካለው ቡና ጠጪ ማን ይብሳልና ምን አይነት ቡና ነው የሚወዱት እናንተ ሀገር ወላይታ?
ወላይታ ያው ትንሽ ቡና ቀጠን ያለው ቡና ነው የለመዱት።
ቀጠን ያለ ቡና ነው የሚወዱት።
የአሁኑን አላውቀውም፣ የበፊቱ ማለት ነው።
አንቺ እያለሽ።
አሁን አዲስ አበባ ደግሞ ትንሽ ወፈር ካላለ በስተቀር ሰው ደስ አይለውም።
ወፍራም ቡና ነው የኛ ሰው የሚወደው።
አዎ።
እሺ፣ የዶሮ አይን የሚባለው ምን አይነት ቡና ነው? የዶሮ አይን የሆነ ቡና ይባላል።
እሱ የቡና ደረጃ አለው። አንደኛ፣ ሁለተኛ ይባላል። ከዛ ያው ትገዣለሽ። ዋናው ደግሞ አቆላል ነው። አቆላል ትንሽ ገባ አድርገሽ ስትቆይ ከዛ ቡናው አለ አይደለ ቡኒ የሚባለው።
አዎ፣ ቡኒ color ሲሆን።
ቡኒ color አድርገሽ።
አንደኛ ሁለተኛ ካልሆነ ግን አይሆንም ማለት ነው።
አይሆንም። ሌላው ለኛ አይሆንም።
የእውነት። ስለዚህ ግን የዶሮ አይን የሚባል ቡና ቆንጆ ቡና እንዲሆን ወሳኙ አቆላሉ ነው ማለት ነው።
አቆላሉ ነው።
Brown ሆኖ ቆንጆ የሚያምር መሆን አለበት።
ያው አንደኛ ቡና ብሎ ገዝቶ የሚያበላሹት አለ። ዋናው እጅሽ ነው። እጅሽ ነው።
እዚህ አካባቢ ግን በደንብ ደንበኞች አፍርተሻል?
አዎ አለ እዚህ።
መጥተው የሚጠጡ በደንብ አሉ?
አዎ እዚህ አሁን እዚህ ሰፈር አንድ 2 አመት ቆይቻለሁ እና ደንበኛ አለኝ። ጥሩ ነው።
ደንበኞች አሉሽ? ደስ ይላል። ቡና ላይስ ምንም የሚጨመር ነገር የለም? ባዕድ ነገር?
የሚጨመር የለም። ዋናው ቡና ነው። ቡናው አቆላልሽና ውሃ አመጣጠን ነው እንጂ ይሄ እኔ እንግዲህ አላውቅም። እኔ የኔ እንግዲህ ምንም።
ሌሎች ሰዎችስ እንደው እንደዚህ ጨምረ ምናምን ሲባል ሰምተሽ አታውቂም?
ስሉ ወሬ ሰማለሁ እንጂ እኔ ምን እንደሚጨምሩ አላውቅም።
ኧረ ዛሬ እንግዲህ እኔ ቆንጆ ቡና አፈላለሁኝ፣ እኔ አግዝሻለሁኝ ዛሬ በደንብ አብረን እስካለን ድረስ እንተጋገዛለን።
እሺ። እሺ።
ቤተሰብሽን እየሄድሽ ትጠይቂያለሽ?
አዎ ያው በአመት አንድ።
በአመት አንዴ?
በአመት አንዴ።
ለመቼ? ለመስቀል ነው? ለመቼ ነው የምትጠይቂያቸው እየሄድሽ?
እሱ ያው እንግዲህ የደቡብ በዓላችን መስቀል ስለሆነ በመስቀል ነው፣ በአመት አንዴ ነው የምንሄደው።
በአመት አንዴ ነው የምትሄጂው? ምን ምን አድርገሽ ለቤተሰብ ምናምን ገዛዝተሽ?
ያው ለበዓል የሚያስፈልገው ነገር ገዛዝቼ፣ ያው ቤተሰብ አለ፣ እናቴ፣ አባቴ፣ ወንድሞቼ ስላሉ ያው በዚህ ሰርቼ ለእነሱ የሚያስፈልገው ነገር አዘጋጅቼ ከዚህ እሄዳለሁ።
ስንት ታናናሾች አሉሽ? ታናናሽ?
ታናናሾቼ ያው ሶስት ናቸው።
ሶስት ናቸው። በምን በምን ታግዣቸዋለሽ በየአመቱ ስትሄጂ?
ያው ታናናሾቼ ልብስ እገዛለሁ። ለቤተሰቦቼ ደግሞ ያው እናት አባት የሚያስፈልገው ነገር አለ፣ ለበዓል ምን እንደሚያስፈልግ እነሱን ገዛዝቼ።
ተማሪዎች ናቸው ታናናሾችሽ ሁሉ?
አዎ፣ ተማሪዎች ናቸው።
ደስ ይላል። አንድ ስኒ ቡና ስንት ነው የምትሸጪው እዚህ?
አሁን ያው ቡናው ውድ ስለሆነ 10 ብር ነው የሚሸጠው።
10 ብር ገባ።
በፊት 8 ብር ነበረ። አሁን አላዋጣም አለኝ። ያው
1 ኪሎ ቡና ስንት ነው የምትገዢው ስትገዢ?
አሁን ያው 340፣ 350።
340፣ 350 ገባ ቡና።
እዚህ ሰፈር ነው እንጂ ዋናው ቦታ ቢሆን ይቀንስ ነበር። ያው እኔ በራሱ በራሱ ስለሚንቀሳቀስ በሸጥኩት ላይ እገዛለሁ። በቃ እንደዛ ነው።
አንዳንዴም ደግሞ ማለት ነው ለገበያሽ ድንገት ወደዛ አካባቢ ስትሄጂ እና እጅሽ ላይም ብር ሲኖር በርከት አድርጎ ከረከስ ካለ ቦታ መግዛት ጥሩ ነው።
አዎ።
ላንቺም እንዲያዋጣሽ።
አዎ፣ ልክ ነሽ።
አዎ። ግን ጎበዝ ነሽ የእውነት። ጠዋት ስንት ሰዓት ነው የምነሳው አልሽኝ?
12 ሰዓት።
12 ሁሌ?
ሁሌ። ያው እንግዲህ የእኛ ስራ ጠዋት ስለሆነ ጠዋት 12 ሰዓት ተነስተን ያው ስራ ቦታ መገኘት አለብን።
ስለዚህ ጠዋት ላይ ስራ ከመግባታቸው በፊት ጠጥተው የሚሄዱ ደንበኞች አሉሽ ማለት ነው። በደንብ ደስ ይላል። ዋና ዋናው ገበያሽ የስንት የስንት ሰዓት ላይ ነው ሰው በደንብ የሚበዛው አንቺ ጋር?
6 ሰዓት ጀምሮ እስከ 7 ሰዓት ተኩል፣ እስከ 8 ሰዓት ባለው ሰዓት።
ሰው ይበዛል።
አዎ፣ እዛ ሰዓት ያው ምሳ ሰዓት ነው። የመንግስት ሰራተኛ ምናምን ወጥቶ ጠጥቶ
አንቺ ጋር ነው የሚጠጡት። ስለዚህ ቋሚ ደንበኞች አሉሽ ማለት ነው።
ቋሚ ደንበኞች አሉኝ።
ውይ ደስ ይላል። እስኪ ትልቁን tip ያገኘሽው ስንት ነው?
ያው tip ሳይሆን ያው ይሰጣሉ። ያው የሰጡት አመስግኜው እቀበላለሁ።
እንደው አይ እንደው ውይ ይሄ ሰው እንደው ድንገት ሳላስበው እንደው ይሄን አደረግልኝ የምትይው ነገር ካለ?
ይኸው አንዳንዴ አምስት ቡና አራት ቡና ከጠጡ 10 ብር፣ 20 ብር ምናምን።
10 ብር፣ 20 ብር ይሰጣሉ። ደስ ይላል። ደግሞ ጎበዝ ነሽ፣ ፈገግታሽ ደስ ይላል። ስራሽ ላይ ጎበዝ ነሽ። አሁን በአንዴ ግን እስከ ስንት ቡና ትታዘዣለሽ? Customer ብዙ customer ቢኖርሽ እስከ ስንት ቡና?
20 ካለ 20ም፣ 10 ከሆነም 10ም፣ 30ም ከሆነ እንደ
ኧረ እቺ ጀበና 20 ትችላለች ወይስ በሌላም ታዘጋጃለሽ?
አለ እዚህ ይሄ ነው ምሳ ሰዓት አሁን በዚህ ነው የሚዘጋጀው።
ትቀይሪዋለሽ? እዚህ ታዲያ ከማን ጋር ነው የምትኖሪው?
እዚህ ያው አሉኝ ወንድሞቼም የተወሰኑት አሉ፣ ግን ያው ከኔ ጋር አይደሉም። ለጊዜው ብቻዬን ነው የምኖረው።
ተከራይተሽ ብቻሽን ነው የምትኖሪው? ታዲያ ከባድ አይደል? በአሁኑ ሰዓት ተከራይተሽ ቡና እየሸጥሽ መኖር እንዴት ነው?
ያው እንግዲህ ስራ ተማምነሽ አንዴ ከወጣሽ ምን ታደርጊያለሽ? አሁን ነው እንጂ በፊት እንኳን ጥሩ ነበር። አሁን ኑሮም ውድ ስለሆነ ያው ኪራይም ውድ ነው። እንደው ተቻችለን መኖር ነው።
አላገባሽም?
ለጊዜው አሁን ትንሽ።
እንዴ ክፍለ ሀገር ላይ ዝም አሉሽ?
አይ እዛማ እንኳን ልጅ ሆኜ ነው የወጣሁት።
በስንት አመት ወጣሽ?
ወደ 10 አመት ምናምን እዚህ ቆይቻለሁ።
10 አመት ሆነሽ? የእውነት በስንት አመትሽ ነው የወጣሽው ማለት ነው ከሀገርሽ?
እዛ 10 አመት፣ 12 እንደዛ ሳይሆን አይቀርም። ያው በትምህርት ላይ ልጅ ሆኜ ነበረ። አመጣጤ እዚህም ለመማር ነበር የመጣሁት። ከዛ ያው እዚህ አልተመቸኝም።
ለምን እንዳትማሪ ለምን አልሆነልሽም?
አዲስ አበባ እሱ ያው ዘመዶቼ ነበሩ። ያው ልማር ብዬ ሳየው ሁሉ ነገሩ አልመቸም አለኝ። ከዛ በቃ ስራ መስራት ጀመርኩ ማለት ነው።
መጀመሪያ ምን አይነት ስራ ነው የጀመርሽው እዚህ ስትመጪ?
መጀመሪያ ስመጣ ያው ቡና ሳይሆን ምግብ ቤት ነበረ። ያው መጀመሪያ ሙያዬ ምግብ ቤት ነበረ።
በምንድን ነበር የምትሰሪው ምግብ ቤት ላይ?
ምግብ ቤት ያው ዋና ወጥ ቤት ምናምን ሆኜ።
ዋና ወጥ ቤት? ስለዚህ ባለሙያ ነሽ ማለት ነው።
ያው እንግዲህ ሁሉ ነገር ያዝ ያዝ ማድረግ ነው። በአንዱ ሳይሳካልሽ በአንዱ።
ትክክል። ታዲያ አሁን ቡናሽን እየሰራሽስ እንደዚህ አይነት ስራዎች ትሰሪያለሽ ወይስ?
አሁን ያው ድግስ ነገር የራሴ አንዳንድ ነገር ካለ ነው እንጂ በዛ ስራ አሁን እንኳን አሁን አዎ አልሰራም።
እየሰራሽበት አይደለም። ግን አሁን ግን ከጊዜ ቢኖርሽና ቡናውንም እየሰራሽ ድግስም ቢኖር ግን መስራት ትችያለሽ ማለት ነው።
አዎ፣ አሁን ወደፊት ግን አላማ አለኝ፣ ምግብ ቤትና ቡናው አንድ ላይ እግዚአብሔር ፍቃድ ከሆነ እያሰብኩት ነው።
ጎበዝ ባለሙያ ነሽ ማለት ነው። አየሽ፣ ቡናውም ላይ ጎበዝ ከሆንሽ፣ ወጥም ላይ ጎበዝ ከሆንሽ የሁለት ሙያ ባለቤት ነሽ ማለት ነው። ደስ ይላል። እዚህ ስንት ሰዓት ትጨርሻለሽ? ቡናሽን አፍልተሽ ስንት ሰዓት ትጨርሻለሽ?
እዚህ አሁን እስከ 12 ሰዓት፣ 1 ሰዓት የምቆይበት ቀን አለ።
ኧረ አሀ፣ ደንበኛ ይመጣል ማለት ነው ማታም ላይ?
አዎ፣ እስከ 1 ሰዓት አለኝ የተወሰነ ደንበኛ።
አሀ፣ ጎበዝ ነሽ ግን ጊዜ ቢኖርሽ ደግሞ ትምህርትሽንም ብትማሪ ደስ ይላል። ጎን ለጎን።
እግዚአብሔር ፍቃድ ከሆነ ወደፊት ባቆምኩበት ቀጥዬ እማራለሁ ብዬ አስቤያለሁ። እንግዲህ ያው የእግዚአብሔር ፍቃድ ከሆነ ገልበጭ።
ጎበዝ። ሌላ ምን እንቁላ? አሁን ግን ወቅታዊ ላይ አሁን ባለሽበት ሁኔታ ላይ የቡና ስራው ጥሩ ነው? በዚህ ዋጋ እየገዛሽ እንደዚህ እየሸጥሽ?
አሁን እንኳን አያዋጣም፣ 10 ብርም አያዋጣም።
አቀደች።
ከዛ በላይ ከጨመረን ሰው አይጠጣም ብለን ነው እንጂ ምንም ያው እንደ ድሮ አይደለም።
አያዋጣም።
ድሮ ያው 1 ኪሎ ቡና 150 ብር፣ 120 ብር ያለው ጊዜ እኛም ትርፋማ ነን። እና የአሁኑና የድሮ ስራ ምንም አይገናኝም። አሁን የራሱ ያው የሚሰራው ምንም ማስቀመጥ አልችልም። የቤት ኪራይ፣ ቦታ ኪራይ እየከፈልን በጸጋው እንኖራለን።
ስለዚህ ምንም ተቀማጭ የለሽም ማለት ነው። ቢቆጠብ ግን ጥሩ ነው። አሁን ላይ ያልሽው ሁኔታ እንጂ።
አሁን አስባለሁ። በፊት ቆጥቤ ነበረ። ትንሽ በሞባይል account ምክንያት አካውንቴን ተበልቼ ነበር።
እንዴ፣ በሞባይል account ምክንያት ማለት አጭበርብሮሽ ነው?
አጭበርብሮኝ። አዎ።
ኧረ እባክሽ።
ወደ 50,000 60,000 የሚያክል ብር ተበልቼ አሁን እንደገና ወደፊት እያሰብኩት ነው።
እንዴ እንዴት?
ይሄ ያው ምስጢር ቁጥር ምናምን አግኝቶ በዛው
ከ account ሽ ላይ ብር ወስደውብሽ 50,000 60,000?
እንደዚህ ያክል ሆኜ አሁን እግዚአብሔር ይመስገን ያው እሱን ቢሰጣም እየሰራው ስለሆነ ችግር
ይሄ ስንት ጊዜ ሆነው ማለት ነው? ይሄ ከሆነ?
አንድ 7 ወር።
ኧረ ተይ፣ ከባድ ነው። በእናትሽ እንዲህ እየሰራሽ።
ያው እንግዲህ እንደዚህ በቡና ሰርተን በምግብ ቤት ሰርተን አንዳንዴ ያው ያለ ነው፣ ምን ታደርጊዋለሽ?
በእናትሽ አጭበርባሪ በዝቷል ደግሞ አሁን ላይ፣ ጊዜውም ትንሽ ደስ አይልም።
በዛው ያው
እንዴት ምን ምን ብለውሽ ነው ግን የላክሽላቸው? እንዴት?
ስልኬን ተቀበለና ምስጢር ቁጥር ውስጥ ላይ ነበር save አድርጌ።
Mobile banking ትጠቀሚ ነበር?
አዎ። ከዛ በቃ አራት ቦታ አከፋፍሎ ያለው አካውንቴ አወጣ። ከዛ በኋላ በቃ ባንክ መቆጠብ አስጠላኝ፣ በቃ ታውኩ ማለት ነው። አሁን ባንክ ራሱ ብር ለማስቀመጥ ራሱ ሳየው ራሱ ያናዳል።
ውይ የኔ እናት።
ትንሽን ካገኘው ቤት አስቀምጬ የቦታ ኪራይ ቤት ኪራይ እየከፈልኩት በቃ ዝም ብዬ ነው የምኖረው።
ምን ተሰማሽ ግን የዛ ሰዓት ላይ 50,000 ብር እንደተጭበረበርሽ ስታውቂ?
2 ወር ራሴ ስቼ ትንሽ ታምሜ ነበረ ያውላ ማለት ነው።
ኧረ እባክሽ።
መኖሪያ ቤት ኪራይ አለ፣ ቦታ ኪራይ አለ፣ ምን አለ፣ ስራን አቆምኩ ከቤት ቁጭ አልኩ።
የኔ እናት፣ ለምንድን መስራት አቅቶሽ?
ያው ብሩ ከተበላሽ ከየት አምጥተሽ ትንቀሳቀሻለሽ?
ለጊዜው ምንም ምንም አልነበረሽም?
ምንም የለም ነበረ። ከዛ ያው ከሰውም አንድ 50,000፣ 5,000 6,000 ብር ብድር ወሰድኩ። ከዛ በቃ ራሴ የለመድኩት ስራ በቃ መንቀሳቀስ ጀመርኩ።
የኔ እናት፣ እንደውም በጣም ጎበዝ ነሽ፣ የእውነት ጽኑ ነሽ። ይሄን ያህል ብር ተወስዶብሽ ራሱ እንደ አዲስ።
አዎ፣ እዚህ አሁን እዚህ ሰፈሮቹ እንዳለ ያውቃሉ። ያንን ነገር ስለሚያውቁ ግማሾቹ ሳይፈልጉ መጥቶ ጠጥቶ እንትን የሚሉት አለ።
ውይ በርቺ ግን እሺ፣ ጎበዝ። ደግሞ ያጋጥማል አንዳንዴ እንደዚህ አይነት ነገር ህይወታችን ላይ ትላልቅ ፈተና ያጋጥማል።
አዎ፣ ሙሉ ጤነኛ ስለሆንኩኝ እሱን አመሰግናለሁ።
ጎበዝ፣ ደስ ይላል። የእውነት መልካም ባህሪ ምን ያለሽ ደግሞ ነገ የተሻለ ነገር ላይ ደግሞ እንደምንገናኝ አልጠራጠርም። ወርቅዬ፣ አሁን ደግሞ የሚታገዝ ነገር ካለ እኔ ነኝ የማግዝሽ።
አቤት።
እሺ?
እሺ።
አሁን ከዚህ በኋላ የሚመጣውንም customer የማስተናግደው እኔ ነኝ። እዚህ ጋር የሚሰራራ ስራ ካለ እኔ ነኝ የማግዝሽ። ተመልካቻችን፣ አሁን ደግሞ ወርቅዬ ላግዛት ነው። ቡና ማቀራረብ ሁሉ ነገር አግዛት አለሁኝ። አብራችሁን ቆዩ።
ነህ? አለን። ስምህ ማን ነው?
ገረመው ነኝ።
ገረመው። የቡርቴ እዚህ ደንበኛ ነህ? የወርቄ ደንበኛ ነህ?
ወርቄ ደንበኛ ነኝ።
ጎበዝ። ስንት ጊዜ ሆነ እዚሁ?
በብዛት እሷ የተለያየ ቦታ ነው የነበረችው።
ኧረ።
ቦታው ትንሽ ስለሚያስቸግራት።
አዎ።
ግን ቡናው ምርጥ ነው በጣም።
ቆንጆ ቡና ነው የምታፈላው።
አዎ በጣም።
እንግዲህ አግዟት። እሺ።
እሺ።
እሺ ወንድሜ፣ እናመሰግናለን። እኛም ሰላሙን። ተመልካቻችን፣ ዛሬ ከወርቄ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ ብዙ ነገር ስናደርግ ነበረ። ቡናም ስንሰጥም ስንቀዳም ነበር አይደል?
አዎ፣ በጣም ደስ የሚል ቀን ነበረ።
አገዝኩሽ ግን በደንብ?
በጣም እውነት በጣም ደስ ይላል። እውነት እኔ አላሰብኩም እንደዚህ ይሆናል ብዬ ራሱ።
እሺ እኔና አንቺም እንግዲህ በጣም ጎበዝ ሴት ነሽ። የእውነት ጠንካራ ነሽ። ከዛ ሁሉ ነገር አልፈሽ ዛሬ ላይ እንደዚህ የራስሽን ነገር አቋቁመሽ መስራትሽ ይሄ ራሱ ለአንቺ ትልቅ ጥንካሬ ነው። አዎ በርቺልኝ እሺ እናቴ። ዛሬ እንግዲህ ከራሴ ከኪሴ ከያስኳት ላይ ነው። ምንም እንኳን ባታረግልሽ ቢያንስ ቡና መግዣ ትሆንሻለች። እሺ እናቴ፣ መልካም ጊዜ ይሆንልሽ። በርቺልኝ። እሺ ዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ በማያ ገበያ እንድናይላችሁ የምትፈልጉት ቦታ ካለ አስተያየት ጻፉልን። የማያ ሚዲያ ቤተሰብ ሁኑ። የተለያዩ ነገሮችን መከታተል ትችላላችሁ። ሳምንት በሌላ የማያ ገበያ ፕሮግራም ላይ እስከምንገናኝ መልካም
ቡና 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 ቡና።